ልጅህ እኮ ክርስቲያን አግብታለች አሉ።
ሚዲያ ላይ የወጡ ወንዶች ብቻ አይደሉም ወንዶች የሚለውንም ልናውቅ ይገባል። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያቲዩብ ታዳሚያን እንዲሁም ይህ ፕሮግራም የሚደርሳችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ ዛሬ አንድ ልዩ ፕሮግራም ይዤላችሁ መጥቻለሁ። ቀደም ሲል አንድ ቪዲዮ ለቅቄ ነበር፣ በዚህ ሳምንት መጀመሪያ አካባቢ ላይ ማለት ነው። የአረብ ሀገር እህቶቻችን በአረብ ሀገራት የሚኖሩ ወይም ከኢትዮጵያ ውጭ የሚኖሩ እህቶቻችን ላይ የሚፈጠሩ ችግሮችን እያነሳን ነበር። እንዲሁም አንድ እህታችንን ጋብዤ የእሷን አስተያየትና እንዲሁም ደግሞ እሷ የታዘበቻቸውን ነገሮች ስታነሳ ቆይታ ነበር። ዛሬ ደግሞ በአላህ ፈቃድ አንዱን ወንድማችንን እጋብዝላችኋለሁ። ከኢትዮጵያ ውጭ ነው ያለው። የታዘባቸው በዚህ በእህቶቻችን ጉዳይ ላይ የታዘባቸው ነገሮች አሉ። በዚሁ ደግሞ መፍትሄዎቻቸውንም የምንነጋገርባቸው ይሆናል በአላህ ፍቃድ ማለት ነው። እንግዲህ ቪዲዮውን share በማድረግ ወደ እህቶቻችን ጋር እንዲደርስ በማድረግ የተሸወዱ እህቶች ተሸውደዋል። ወደ ሀገራቸው በሚመጡ ሰዓት ጅልባብን በማውለቅ ጅልባብ አስፈላጊነቱን ከተረዱት በኋላ ምን ያክል ዋጅብ እንደሆነና ምን ያክል ለሴቶች ወሳኝ እንደሆነ ካመኑበት በኋላ እንደገና ወደ ኢትዮጵያ ሲመጡ ጅልባብን የማውለቅ ሁኔታቸው እንዲሁም ደግሞ በመፍራት ሊሆን ይችላል፣ ወይም ደግሞ በአላህ ላይ ያላቸው ተወኩል በማነስ ሊሆን ይችላል። እምነታቸውን እስከ መጣል ድረስ ሌላን እምነት ተከታይ ወንዶችን ለማግኘት ሲሉ እምነታቸውን እስከ መጣል ድረስ የደረሱ እህቶች፣ አደጋ ላይ ያሉ እህቶች አሉና እነዚህን እህቶችን እንድንደርስላቸው በሐሳብም ሆነ በዳዕዋውም ሆነ እንዲሁም ደግሞ ወንዶችም ይህንን ነገር ሰምተው ለሴቶች ወሳኝ የሆነን ነገር ሊያደርጉ ይችላሉ ብለን ስላሰብን እንደዚህ አይነት ፕሮግራሞችን ዛሬ አንድ ወንድም ጋር እንነጋገርበታለን ማለት ነው። ወንድሜ ቀጥታ መስመር ላይ ይገኛል፣ በኢሞ ነው ማለት ነው። ከሀገር ውጭ ነው እንዳልኳችሁ። እስኪ ወንድሜ ሙሉውን ያለበትን ሀገር ስሙንና የታዘበውን ነገር ያካፍላችኋል። ወደ ወንድማችን ኢንሻአላህ ተፈደል።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ የሰያት ወብ ተከታታዮች እንዴት ናችሁ? አላህ ስብሓነሁ ወተዓላ ባላችሁበት ይጠብቃችሁ። ስሜ ኢማም ሙስጠፋ እባላለሁ። የምኖረው ሳውዲ አረቢያ መዲነተል ሙነወራ።
ኢንሻአላህ ወንድም ኢማም እንግዲህ ያው በዚህ ጉዳይ ላይ ብዙ ጊዜ አስተያየት ሰጥተኸኛል። በውስጥ መስመር ተነጋግረንበታል። እህቶችም አንዳንድ እህቶችም እያናገሩ ነበር እና በጣም አሳሳቢ ጉዳይ እንደሆነ አንተ ከኛ በላይ በጣም በአትኩሮት ተመልክተኸዋልና ምንድን ነው ጉዳዩ? እስኪ ጉዳዩን መጀመሪያ በአንተ አፍ እስኪ ይገለጽ። ምክንያቱም አንተ ነህ ይህን ነገር ልታስታውሰን የቻልከውና እስኪ በአንተ አንደበት ቢገለጽ ጉዳዩ ምንድን ነው?
ኸይር ኢንሻአላህ። ለእህቶች እንግዲህ እኔ ከታዘብኩት እንዲሁም መረጃ ብዙ ጊዜ በዛ አይነት ዙሪያ ላይ ያኒ ቆይቷል። ግን ይሄ ነገር ደግሞ እየተደጋገመ በሚመጣበት ሰዓት ላይ እንዴት ነው ያኒ ሙስሊሙ ምን ላይ ነው ያለው፣ ወዴት እየሄደ ነው፣ ምን እየታሰበ ነው የሚለውን ነገር ብዙ ጊዜ እየደወልኩም እናገራለሁ። ስለዚህ ከዛ ሁኔታ ሳየው እህቶች እንግዲህ አረብ ሀገር ይኖሩና ብዙ አመታቶች ይኖራሉ፣ ወደ ሀገር ይገባሉ። ይህንም ተጨባጭ የሆነና መሬት የወረደ ያየሁትንና የሰማሁትን ነው የምነግራችሁ። በብዛት ያው በአካል ደግሞ የማውቃቸው እህቶች ባሉበት ሁኔታ ስለሆነ ይሄ ነገር ወዴት እየሄደ ነው? ሙስሊሙ ያኒ ከዲኑን ለመልቀቅ እንደዚህ እስልምናቸውን ትተው ወደ ሌላ ወደ ኩፍር መሄድ እንዴት ነው ቀላል ሊሆን የቻለው የሚለው ነገር ብዙ ጊዜ ስለሚያሳስበኝ እየደወልኩም በግሌ የምጠይቃቸው ነበሩ። የሚያሳዝነው ነገር እህቶች አረብ ሀገር በሚኖሩበት ሰዓት ላይ ያኒ ብዙ ኸይር ነገር ይሰራሉ፣ ብዙ መልካም ስራዎች አላቸው። ላይ በመስራት ሁሉ ቀዳሚ ናቸው። እንደነሱ መልካም ስራ የሚሰራ የለም። በተለይ 80% በሚሆን ሁኔታ በሚሸፍነው እነሱ ናቸው ገንዘብ መዋጮ በሀሳባቸው እያንዳንዱ ኸይር ነገር ለመስራት። ግን ወደ ሀገር በሚመለሱበት ሰዓት ላይ ያን ሁላ የዲናቸውን ነሻጣ ያወቁትን እስልምና ትተው ብዙዎቹ እየሄዱ ነው። ቀላል ልጆች አይደለም። አንድ ሰው ማጣት ራሱ ከባድ ነው። ግን ብዙ እህቶችን እያጣና ያለ ነው። ስለዚህ ይሄ መንስኤው ምንድን ነው? ምክንያታቸው ምንድን ነው? ወደዚህ ነገር ዲናቸውን ትተው ወይም እስልምናቸውን ትተው ወደ ኩፍር ሊሄዱ የቻሉት የሚለው ነገር በጣም ያኒ መነጋገር ያለብን ብዬ ስለማስብ ነው። ያ ምንድን ነው? ከዚህ ይሄዳሉ። ብዙ አመት ኑረዋል። ብዙ አመት በሚኖሩበት ሰዓት ላይ ከዚህ ይመለሳሉ። የቤተሰብ ናፍቆት አለ፣ የአካባቢ ጓደኛ አለ። እዛ በሚደርሱበት ሰዓት ላይ ግን ያ ሁሉ ነገር ተቀይሮ ያገኙታል። ከዛ ቤተሰብ ጋር አለመግባባቶች ይፈጠራሉ። የለፉበትም ድካም፣ ያ ብዙ አመት የደከሙበት ገንዘባቸው የለም። ስለዚህ እነዚህ የሚያስቡት ምንድን ነው? እነሱ ያኒ በትዳር መወሰን የሚለውን ነገር ነው። እና እዛ የሚያጋጥማቸው ደግሞ ትዳር ያኒ ቶሎ አይመጣም፣ ያው ትዕግስት ያስፈልገዋል። በዚህ ሁኔታ ከቤተሰብ ያ የለፉበት አለ ካለማለት የተነሳ በቃ ያገኙት ጋር መጠለል ይፈልጋሉ። በዛን ሰዓት ላይ የመጣውን ነገር መቀበል ነው። ያ ደግሞ የቤተሰብ ፍቃድ የማይጠይቁም፣ በራሳቸው መንገድ የሚያደርጉት ነገር ነው። ይሄ ደግሞ በተደጋጋሚ የሚፈጸም ነገር ነው። ስለዚህ እነዚህ ደግሞ የቀሩ ልጆች፣ ቁርአን የቀሩ በተለያዩ ግሩፖች፣ ያኒ በአረብ ሀገር እንደው ካየነው ኡስታዝ ሙሐመድ ዳውድ፣ ኡስታዝ አብዱልመጂድ ረሕመቱላህ አለይህ፣ ኡስታዝ ሼክ ሰዒድ አሕመድ ሙስጠፋ፣ የተለያዩ መሻይኾቻችን በእነሱ እንግዲህ ያልተከታተለ ሰው የለም፣ ምናልባት ወጣ ያሉ ካልሆኑ በስተቀር ማለት ነው። ይህንን እስልምና ካወቁ በኋላ እዛ በሚሄዱበት ሰዓት ላይ ለወንድ ብለው ወይም እዛ ያኒ የተወሰነ ችግሮች ተፈጠሩ ተብሎ ዲናቸውን ለቀው ይሄዳሉ። ስለዚህ ለምንድን ነው ይሄ ነገር በጣም የሚያሳዝን ነው ብዬ ብዙ ጊዜ እናገር ነበር። እና ይሄ ደግሞ በተግባር እየዋለ እየደወሉ የሚነግሩኝ ልጆች ነበሩ። ስለዚህ ለምንድን ነው እና እነሱ የሚያቀርቡት እዛ ከገቡ በኋላ ደህና ህይወት እየኖር ነው ይላሉ። ምናልባት እቺ የዱንያ ህይወት ጊዜያዊ ሊመቻቸው ይችላል፣ ግን ትክክለኛ የደስታ ህይወት ሳይሆን ያኒ ጊዜያዊ የሚያርፉበት የስሜት ማብረጃ አሊያም ያኒ ጊዜያዊ የሚተነፍሱበት ቦታ እንጂ ትክክለኛ ያኒ የህይወት ጥፍጥና አግኝተውበት አይደለም። ይሄ መስተካከል አለበት ብዬ አስባለሁ። ዲናቸውን ያኒ ለወንድ ብለው አሊያም የሆነ ችግር ተፈጠረ ብሎ ዲናችን ቀላል ዲናችን ትተን የምንሄድበት ምክንያት ሊኖረን አይገባም። ብዙ ፈተናዎች ይመጣሉ። እነዚያን ፈተናዎች መቋቋም ነው ያለብን። ሙስሊም
ሐቢቢ፣ ያው ባለፈው ዕለትም እህታችን እየተናገረች የነበረው ነገር ምንድን ነው? ጅልባባቸውን የሚያወልቁ እህቶች በፊት ያንን ጅልባብ ይለብሱት ነበር ነው የምትለው። እዛ አረብ ሀገር ላይ እንግዲህ ሙቀት ነው እንደምታውቀው። በዛ በሙቀት ላይ እንኳን ሳይበግራት፣ ሙቀቱ ሳይበግራት፣ ያ ስራ overtime ሁሉ እየሰራች ስራው ያልበገራትን ኢትዮጵያ ልትገባ ስትል ጅልባብን ታወልቃለች ብላ የተናገረችው ንግግር አለ። እንደው ይሄ ነገር አጋጥሞ ያውቃል? አንተ እንደው በዛሂር ያየኸው ነገር አለ?
እንግዲህ ሳውዲ ላይ ነው ያለሁት፣ ግን still እኔ ራሱ ኢትዮጵያ ያቀራኋት ልጅ እዚህ መታ እንደው ለሌላውም ትምህርት እንዲሆን ኢትዮጵያ አቅርቻታለሁ። ልጅቷ እዚህ መጣች። ብዙ ጊዜ ስራ ትፈታለች። ለምን እንደው ስራ የምትፈችው፣ ለምን አሰሪ ምናምን በምልባት ሰዓት ላይ ኒቃብ ስለምለብስ በዛ ምክንያት ያኒ አሁን ደግሞ አረቦች በብዛት ኒቃብ የሚለብሱ ሴቶችን አይፈልጉም እና ይሄ ነገር በጣም የሚያሳዝን ነው። ምንድን ነው ይሄንን እንደዚህ አይነት challenge ኦችን አልፋ ኢትዮጵያ ተመልሳ ሄደች። ያቺ ልጅ ያንን ኒቃብ ጣለች። ለምን ጣለች? በቃ ሰለቸኝ ብላ ኒቃቡን ጣለች። ይህንን በተጨባጭ ነግረውኛል። ሌላው ደግሞ ያኒ ከ4 ወር ወይም ከ3 ወር በፊት አንድ ከኩዌት የገባች እህታችን እየነገረች ያናግሪያት ነበረ። ኩዌት ላይ መጠለያ በቆየንበት ሰዓት ላይ አንዲት ልጅ ጅልባብ ትለብሳለች። እዛ ተዋወቅን።
ማሻአላህ በጣም ደስ ብሎን፣ ይችኛይቱ ኒቃብ ልባሽ ናት፣ ያችኛይቱ ደግሞ ጅልባብ ልባሽ ናት። እና ተዋወቅ አልሐምዱሊላህ ሰንብተን ያኒ የምንቆይበት ያክል ጊዜ ቆይተን አዲስ አበባ ገባን። አዲስ አበባ ኤርፖርት ስንደርስ በርቀት እንደዚህ ሰዓት ያቺ ኩዌት ያየኋት ጅልባብ የለበሰች ልጅ ውጥታ አየኋት አለች። እውነት በህልሜ ነው ወይስ አይኔ በደንብ ስላላየ ነው ያቺ ኩዌት ጅልባብ የለበሰች ልጅ ወይስ ሌላ ናት ብዬ ጠጋ ብዬ ሆነ ወንበር ላይ ተቀምጣ ነበረ። አናገርኳት። እንዴ አንቺ ኩዌት አንቺ ጅልባብ የለበሽው ልጅ አይደለሽ እንደ ስላት፣ አዎ። እና ምን ሆነሽ ነው ያወጣሽው አሁን ስላት፣ እንዴ አሁን ምን ሆነ የሆነ ጉርድ ለብሳ ያኒ ሰውነቷ ጋር ጠበብ ያለ ከላይ ሙሽ ያኒ የጂንስ ኮት ነገር ጠበብ በደንብ ቅርጿን የሚያሳይ ለብሳ አየኋት አለች። እና ይሄ ምን ሆነ የሰፊ አይደል እንዴ ምናምን አለች ስትለኝ፣ እንዴ አንቺ እንዴት ነው ይሄ ሊሆን የሚችለው? አንደኛ የሙስሊም አለባበስ አይደለም፣ እዛ ጅልባብ ለብሰሽ አሁን ለምን መጣል አስፈለገ ምናምን እያልኳት ሳናግራት ነው በቃ ወደ ተቆጣችና ከአጠገቤ ተነስታ ሄደች። እና ይሄ በአይኔ የታዘብኩት ነገር ነው፣ በአይኔ ፊት ለፊቴ ያየሁት የታዘብኩት ነገር ነው ብላ ነግራኛለች። እና ሌሎቹም እንደዚሁ ብዙ ናቸው። ያኒ እኛ ቤት ራሱ አጎቴ ጋር የምትቀመጥ አንድ ዘመዴ ነበረች እና እኔ ባለሁበት ሰዓት ኒቃብ ነው የምትለብሰው እና ወደ ሀገር ልትገባ ስትል ደረጁ ላይ በቃ እዚሁ ሳውዲ መካ ማለት ነው ደረጁ ላይ ስትደርስ እኔ ከዚህ በኋላ ኢትዮጵያ መልበስም አልችልም፣ ያው እዚሁ ይቅር ብላ ትታው ሄደች አለኝ። አጎቴ ነው በአይን ያየሁት ብሎ ነው እንግዲህ ሴትዮዋን አውቃታለሁ፣ ያኒ ኒቃብ ለባሽ እንደሆነች ማለት ነው። እና ይሄ እዚህ አሁን አንድ ነገር ጅልባብ የሚለብሱበትና ኒቃብ የሚለብሱበት ልናስምበትና ወይም ሁሉም እንደሚያውቀው culture አለ ማለት አረቦች የሚለብሱ ማለት አሁን ጊዜ እንደ culture እየወሰዱት ነው። ያኒ ለዲን እስላም የሚለብሱም አሉ የማይለብሱም አሉ፣ እንደ አካባቢ ባህል ማለት ነው። እዚህ ያኒ የሚያጋጥማቸው ከወንድ ጋር መገናኘት እንደዚህ ከህዝብ ጋር መገናኘት አይችሉም። የሚያጋጥማቸው ነገር ምንድን ነው? ምናልባት ስራ ቦታ ነው። ስራ ቦታ ያንን ተቋቁሞ ያው ለብሰው ያኒ እንትን ነው ምንድን ነው መጥበኽ ስለሆነ ወይም ጽዳት ስለሆነ የሚሰሩት ያን ነገር ይቋቋሙታል። ሀገራችን በሚል ሲመለሱ ግን ያው እንደምታውቀው ሀገራችን ብዙ መስዋዕትነት ያስፈልግሃል፣ ኢማን ያስፈልግሃል። በእኔ ላይ ደግሞ ያኒ ጠንካራ መሆን ያስፈልግሃል። እዚህ ጋር ምን ማለት ለመልበስ ብዙም የሚያግዳቸውና እንደዚህ የሚያስቸግራቸው ነገር የለም። ኢትዮጵያ ግን ሁለ ነገር ከሰው ጋር ስለምትቀላቀል በተለይ ደግሞ ትዳር ከሌላቸው ያ ነገር በጣም ያሳስባቸዋል። ቤተሰብ ራሱ አይቀበላቸውም። የሀገራችን ሕዝብ ያው እንደምታውቀው ብዙ ያኒ የኒቃብ ሁኔታ ወይም ግንዛቤው አናሳ ስለሆነ ይሄ ነገር ይፈጠራል እና ይሄ በተደጋጋሚ ነው ይሄ የሚደረገው። እንደውም አሁን አንዳንድ ጊዜ የሚናገሩት በጣም የሚያሳዝነኝ ኒቃብ እስከ ቦሌ የሚባል ነገር በጣም የሚያሳዝነው ማለት ነው። ሱብሓነላህ። ስለዚህ እህቶች ለምንድን መጀመሪያ የለበሱት ለምንድን ነው የሚለብሱት ይሄ የሚለውን ነገር ማወቅ አለባቸው። የሚያስተምሩት ኡስታዞችም ይሄን ነገር በደንብ አድርገው ጊዜያዊ አይደለም እስልምና ወይም ያኒ ሂጃብ አንድ ሰሞን ለብሳ አንድ ሰሞን የምትተወው አይደለም። ይህን ነገር በደንብ አድርገው አምነውበት ከአላህ ስብሓነሁ ወተዓላ አጅሩን እናገኝበታለን የኢስላም ምግባር ነው ብሎ አምነው መሆን አለበት።
ኢንሻአላህ። አሁን ዋናው point ምን መሰለ ኢማሜ፣ ዲኑ ገብቷቸው አምነውበት ደርስ ላይ ሲከታተሉ የነበሩ ተማሪዎች ቅድም እንዳልከው የተለያዩ ኡስታዞች ትላልቅ የተባሉ መሻይኾች ላይ ሲማሩ የነበሩትና በጣም በሰፊው ደግሞ የእህቶችን አለባበስ ላይ የሴቶች አለባበስ ላይ በሰፊው ትኩረት አድርገው ዳዕዋ ሲያደርጓቸው የነበሩ ኡስታዞች ምስክር ናቸው ለዚህ ነገር። እና እነዛ ኡስታዞች ጋር ተምረው እውቀቱ በትክክል ገብቷቸው ነገር ግን ወደ ኢትዮጵያ በሚመጡ ሰዓት የሚያወልቁበት ምክንያት ምን ይመስልሃል አንተ እንደው ስትገምት አካባቢው ላይ ስላለህበትና የተለያዩ ሰዎችን ስላጋጠሙህ ማለት ነው።
Okay ኸይር ኢንሻአላህ። ወደዛ በሚሄዱበት ሰዓት ምን አለ መሰለ፣ አንደኛ ቤተሰብ ራሱ አሁን ቅርብ ጊዜ ገባች ያልኩ ከ3 ወር በፊት ኒቃብ ለብሳ በምትሄድበት ሰዓት ላይ ቤተሰብ አልተቀበላትም። የሚገርምህ ነገር አሁን እስካሁን ከቤት አልወጣም ማለች። እንዴት እንደዚህ ሆነሽ እስከ መቼ ነው? እንግዲህ morality ራሱ ሴቶች እንግዲህ ለጥፋትም ለልማትም ቅርብ ናቸው። እና ሳታገቢ እንዴት ብለሽ ነው ይሄን እስከ መቼ ድረስ ተለብሰሽ እዛ አካባቢ ላይ ደግሞ አይለበስም አዲስ ነገር አምጥተሽ ምናምን ይሉኛል አለች። አሁን እንዳውል አሁን ጊዜ ማለት እና ይሄ ነገር አለ አንዱ ምክንያት ያኒ morality ይጎዳሃል። አለማግባታም ደግሞ የሰው ልጅ ያኒ የሆነ ነገር በተደጋጋሚ ተጽዕኖ ሲመጣብህና ተቃውሞ ሲመጣብህ ኢማንህ ደካማ ሲሆን ወይም ኢማንህ እየደከመ በሚሄድበት ሰዓት ላይ ያ ሰዎች የሚፈልጉት መንገድ እንድትይዝ ያደርጉሃል። ይሄን ነገር መቋቋም አለባቸው። ገብቶሃል አይደለ? እና አካባቢ ላይ የሚታየው ነገር እና culture ኡ በራሱ ጊዜ አንተ እቤትህ ውስጥ ያለ እህቶች፣ ወንድሞች፣ አክስቶች፣ ቅርብ family ው ስለሚቃወምህና ይሄን ነገር ስለማይቀበልህ በተለይ ከትዳር በፊት ያለውን ነገር ይሄን ነገር ብዙ ጊዜ ስለማይቀበሉት ሐታ አግብተውም ቢሆን ኢትዮጵያ ላይ ይሄ ነገር ስላልተለመደ ማሰብ ያለብን በተለይ የገጠሩ ማህበረሰብ አብዛኛውን አረብ ሀገር ያሉት የገጠር ልጆች ናቸው። ገብተዋል። እዛ አካባቢ ላይ ደግሞ እንግዲህ የሚታየው ዋቂዑን ነገር የምታውቀው ነገር ምን አይነት አለባበስ እንዳለ ማለት ነው። ያ ነገር ተጽዕኖ ስለሚባቸው እነዚህ ልጆች እስከ መቼ ነው እንደዛ ያኔ ኒቃብ ለብሰው መኖር የምንችለው የሚለውን ነገር ያስቡና የመተው ባህሪ ይኖራል፣ ያውልቁታል። ከዛ በኋላ ኸላስ እንደ ማንኛውም ይቀጥላሉ ማለት ነው። ይሄ ነው ብዬ ነው የማስበው አንዱ ምክንያት ማለት ነው።
እንደው ሌላ ተጨማሪ ምክንያት አለ ብለህ የምታስበው አለህ? ከሌለህ ወደ ቀጣይ እንድናልፍ ብዬ ነው።
ሌላ ተጨማሪ ይሄው ነው።
ይኸው ነው። ኸይር። ግን አሁን እዚህ ላይ ምንድን ነው ወደ መፍትሄው ስንመጣ መፍትሄ ሊኖረው ይገባል ይሄ ነገር። ኢትዮጵያ እንደሚታወቀው በእስልምና ላይ ያላት ወይም ደግሞ ሙስሊሞች የኢትዮጵያ ሙስሊሞች በእስልምናቸው ላይ ያለው እንትናቸው ገና ነው፣ ብዙም እየተገለጸላቸው ነው ያለው። እናውቀዋለን። እነ ሸህ መሐመድ ሐጂ ሳኒ ጊዜ የነበረውና በአሁን ሰዓት የነበረው አንድ አይደለም። አሁን በአሁን ሰዓት ያለውና ወደፊት የሚኖረውም ደግሞ አንድ ላይሆን እንደሚችል በዛው መገመት ይቻላል። እና ለውጥ ማምጣት የሚችለው ማን ነው ብለህ ታስባለህ? እነዚህ ኒቃብ ለባሾች ኒቃባቸውን አውልቀው ገቡ ማለት ወይም ቤተሰቦቻቸውን ተስማሙ ማለት እኮ ይሄ እስልምና እርምጃውን እየጠበቀ እየሄደ አይደለም ማለት ነው እኮ፣ አይደለም እንዴ? ለምሳሌ ወደ ክፍለ ሀገር ያሉ እህቶች ኡስታዞቻቸው በትክክል አስተምረዋቸዋል። ቤተሰቦቻቸው ጋር ሁነው እንኳን አላህን እንጂ እነሱን መፍራት እንደሌለባቸው፣ አላህን እንጂ እነሱን መታዘዝ እንደሌለባቸው፣ እስልምናን በእነሱ ማሳየት እንዳለባቸው ኡስታዞቻቸው በደንብ ያስተምሯቸዋል ብዬ ገምታለሁ። ምክንያቱም ኡስታዞችን እኛ ስለምናውቃቸው ማለት ነው። እና እነዚህ እህቶች ኒቃባቸውን ጅልባባቸውን ለብሰው ወደ ሀገር ቤት በሚሄዱ ሰዓት እነሱ ልክ እንደ ልዩ ሰው ሊታዩ ይችላሉ። ግን ገሪብ ነው። እስልምና ሁሌም ሲጀምር ገሪብ ሆኖ ነው፣ ሩቅ እንግዳ ሆኖ ነው የሚጀምረው። ቀስ በቀስ ነው እየተለመደ ሊመጣ የሚችለው እስልምና ማለት ነው። እና እዚህ ላይ የሆነ ችግር አለ ብዬ እገምታለሁ። አንተስ በዚህ ጉዳይ ላይ ምን የምትለው ነገር አለ?
መፍትሄውን ነው። አዎ፣ መፍትሄው እህቶች እንግዲህ ያኒ ያስተማሯቸው ኡስታዞች ጀዛኩሙላህ ኸይር አስተምረዋቸዋል። የትኛውም ኡስታዝ መቼም መልካም ነገር ሰው በዲኑ ላይ እንዲጠነክር ነው የሚያስተምረው፣ ወይም ጊዜያዊ እንዲለብሱ አሊያም ጊዜያዊ ተግባር የምታደርገው የኢስላም አስተምሮት አይደለም የሚያስተምሩት፣ ቋሚ የሆነ ወይም እስትንፋሳችን እስካለ ድረስ የምንተገብረውን የኢስላማዊ ህይወት እንድንኖር ነው። ይህን እስላማዊ ህይወት ለመኖር አላህ ስብሓነሁ ወተዓላ መኖር ባለብን ሁኔታ እንድንኖር አዞናል። ያንን ለመኖር ያኒ አንደኛ የተማርነውን ተግባራዊ ማድረግ ነው። እውቀታችንን ደግሞ በሄድንበት መጨመር ነው። በነገራችን ላይ ያኒ እዚህ ላይ ምንድነው አሁን እውቀት ይኖራቸዋል። በአየር ላይም ቢሆን እውቀቱን ያገኙታል። እዛ በሚሄዱበት ሰዓት ላይ ደግሞ እውቀቱ ይቋረጣል። በዛን ሰዓት ላይ እየደከምክ እየደከምክ ትሄዳለህ። ያቺ በአየር ላይ ያገኘሃት ነገር እየጠፋች በምትሄድበት ሰዓት ላይ አንተም እዛ አካባቢ ያለውን culture መስለህ ወይም አካባቢውን ሰው ማህበረሰብ መስለህ የመኖር እድልህ ሰፊ ነው። እና እዚህ ላይ ትኩረት እንዳያደርጉ፣ በተለይ አሁን የሚነበቡ መጽሐፎችን እየገዙ ከእጃቸው ላይ ባይጠፋ፣ እስላማዊ የሆነ ነገሮች እያነበቡ በሚሄዱበት ሰዓት ላይ ድክመቱ እየቀነሰላቸው ይሄዳል ብዬ አስባለሁ። ከዛ ደግሞ ስቀጥል በትዳር ያኒ especially እናንተም ደግሞ እንደ መፍትሄ እያወራን ስለሆነ በዚህ ዙሪያ ላይ ያኒ ወጣቱ ሙስሊም ወደ ትዳር እንዲገባ በየቦታው ይሄ ነገር መሰራት አለበት። ለዚህም ምክንያቱ አንዱ ኒቃባቸውን እንዲጥሉ አሊያም ደግሞ እስልምናን ትተው ወደ ኩፍር እንዲሄዱ።
እሺ፣ ወደ ኩፍሩ ያለውን እንመጣበታለን። አሁን ኒቃቡ ላይ እና ጅልባቡ ላይ ብቻ ያለውንና ኒቃቡን የሚጥሉበትን ጅልባቡን የሚተውበትን ምክንያት ብቻ እስኪ እንትን ብለን ወደዛኛው ደግሞ እንገባለን ኢንሻአላህ።
Okay። እና ኒቃባቸውን እነሱ ወደ በዚህ ላይ ትንሽ ልበልና ኒቃባቸውን ጊዜያዊ መሆን የለበትም። አላህ ስብሐነ ወተዓላ ለሴት ልጅ ክብር አድርጎ ነው ይህን ሂጃብ ወይም ኒቃብ ያወረደውና በቁርአን የደነገገው። ይሄን ነገር ከአላህ ስብሐነ ወተዓላ አጅር እናገኝበታለን፣ አላህ ስብሐነ ወተዓላ ዘንድ ሽልማት እናገኝበታለን፣ ያኒ ከፍ ያለ ደረጃ እናገኛለን ብለው ማመን አለባቸው። የኢስላም አንዱ ያኒ ህግጋት እንደሆነ ሴት ያለው ሂጃብ መልበስ እንዳለባቸው ውስጣቸው ተቀብሎ ያንን ነገር ተግባራዊ ማድረግ አለባቸው። አሁን ወደ ተግባር ለብሰዋል። ያንን ነገር ደግሞ በዛ ላይ እነሱ ጠንክረው እንዲህ መሄድ አለባቸው። ስለዚህ የአንድ ሰሞን መሆን የለበትም። ምን አለ መሰለ፣ አንድ ጊዜ የሰማሁት በዚህ በጅልባብ ላይ አንድ እዚህ ያቀራኋት ልጅ ነበረች እና ማሻአላህ ጥሩ ጠንካራ ልጅ ነች እና እሷ መረጃ ከሰጡኝ ውስጥ ከዚህ በምትገባበት ሰዓት ላይ አካባቢ ላይ ያኔ ጅልባብ ይለበሳል እና እሷ ደግሞ ያው ኒቃብ ነው የምትለብሰው። እንዴ ጅልባብ ብትለብሽ ነው የሚሻለው፣ ጅልባብ ትላታለች፣ ታናሽ የሆነ ዘመዷ ማለት ነው። እንዴ እኔ እኮ ኒቃብ ልባሽ ነኝ ስትላት አይ ጅልባብ ነው ፋሽኑ አለችኝ። እና እንደ ፋሽን አይነት ነገር አየኸው አይደለ? ፋሽኑ ጅልባብ ነው። ይሄ ቆማ አለበት። ሂጃብ ወይም ኒቃብ ወይም ያኒ ጅልባብ የሚለበሰው ለፋሽን ሳይሆን እስላማዊ አስተምህሮትና በሴት ልጅ ግዴታ የሆነ መሆኑን አውቀው ነው መልበስ ያለባቸው። ይህን ካላወቅን እንደ አንድ ሰሞን የምናደርገው ክንውን ከሆነ ከአላህ ስብሐነ ወተዓላ ጋርም እየተጣሉ ወይም እየተጣሉ እንደሆነ ላው ያስባለሁ። ስለዚህ መጠንከር አለባቸው። በዛ በአምነውበት ነው የለበሱት። እስከ ህይወት ፍጻሜያቸው ድረስ ያንን ነገር ላለማውጣት የሚመጣውን ነገር ፈተና እንቋቋማለን ብለው ይለብሳሉ። ከዛም በኋላ ለብሰው ደግሞ በዛ ነገር ላይ ጠንክረው መሄድ አለባቸው። በቃ ሲለብሱ ራሱ ይህን ውስጥ አሳምነው መሆን አለባቸው ብዬ ነው እንግዲህ እንደምሰጣቸው።
ጀዛከላ ኸይር ወንድሜ ኢማም። አሁን ሁለት የሆኑ ወሳኝ ወሳኝ የሆኑ መፍትሄዎችን ነው ያስቀመጥካቸው። እኔ ጋር ሶስት ማለት ነው። አንደኛው መፍትሄ እውቀታቸውን ማሳደግ ይኖርባቸዋል፣ ማቆም የለባቸውም ነው። ሁለተኛው ነገር ደግሞ እውቀታቸውን ቢያሳድጉም እስቲቃማ ሊኖር ይገባል። በሚሰሩት ወይም በያዙት ነገር ላይ እስቲቃማ ሊኖር፣ إن الذين آمنوا ثم استقاموا ነው አይደለ? እምነት እውቀት ጋር ነው የሚሄደው። እውቀት ኑሯቸው አምነውበት ያንን ነገር ሲጀምሩት እስቲቃማ ከሌለ ትርጉም አልባ ነው የሚሆነው። ምንድን ነው አላህ ስብሐነሁ ወተዓላ آمنوا ثم كفروا ثم آمنوا ነው። ያምናሉ፣ እንደገና ይክዳሉ፣ ከዛ ያምናሉ። لن تقبل توبتهم መጨረሻ ላይ ተውበታቸው እንኳን ተቀባይነት እስኪያጣ ድረስ ማለት ነው መጨረሻ ላይ። ምክንያቱም ቀልድ እየቀለዱ ነው በዲን ላይ ብሎ ነው አላህ ስብሐነሁ ወተዓላ ተውበታቸውን እስከማይቀበል ድረስ ሊያደርሳቸው እንደሚችል ሊያውቁት ይገባል ነው ሁለተኛው መፍትሄ። በሶስተኛነት ደግሞ እኔ ያስቀመጥኩት አንድ መፍትሄ ብዬ ያሰብኩት እስልምና በእኛ ቢታይስ፣ እስልምና ቤተሰቦቻችን እኮ ሲከለክሉ፣ አባት፣ እናት፣ ወንድም፣ እህት ሲከለክሉ እስልምናን ባለማወቃቸው ባለመረዳታቸው ነው። እኛ ደግሞ እስልምናን ተረድተን ነው እየሄድን ያለ ነው እዛ። ስለዚህ እኛ ከነሱ የተሻልነን ማለት ነው። አላህ ስብሐነሁ ወተዓላ يخرج الحي من الميت ويخرج الميت من الحي፣ ከሙታኖች ህይወት ያላቸውን ያመጣል፣ ህይወት ካላቸው ደግሞ ሙታኖችን ያመጣል። እኛ ህይወት ኑሮን ተዘርቶብን ወደዛ ስንሄድ፣ እውቀት ኑሮን እምነታችን ታድሶ ስንሄድ እንደገና እምነታችንን የምንጥል ከሆነ እዛው እነዛ يخرج الحي من الميت ሳይሆን يخرج الميت من الميت ነው የሚሆነው ማለት ነው። ከሞተ ሰው የሞተ ሰው መውጣቱ ደግሞ ትርጉም አልባ ነው የሚሆነው። እምነታችን አውቀ ነው። በጅልባብና ኒቃብ ብቻ አይደለም እኮ አይደለ ኢማም? በጣም ብዙ ሽርክያቶች አሉ፣ ብዙ ቢድዓዎች አሉ። እነዛን ሁሉ ተምረው ነው የሚሄዱት። ግን መጨረሻ ላይ ግዴታ ቤተሰቡን ለመመሳሰል ሲሉ በሽርኩም በቢድዓውም ልብስ አለባበስ ላይም ሁሉም ነገር ላይ አንድ የመሆን ነገር ይታያልና ይሄን ነገር በዚህ እንዝጋውና እስኪ ወደ ሁለተኛው ሀሳብ ስገባ ደቂቃውም እየሄደ ስለሆነ እህቶች ከአረብ ሀገር በሚመለሱ ሰዓት ትዳር አጣለሁ ብሎ በመፍራት ይሁን ወይም ደግሞ በአላህ ስብሓነሁ ወተዓላ ላይ ያላቸው ተወኩል እየቀነሰ ይሁን አይታወቅም። ግን ከሃዲዎችን፣ ካፊሮችን፣ ከሙስሊም ውጭ የሆኑ ወንዶችን ያገባሉ የሚባል ወሬ እየተሰማ ነው ያለውና ይሄ ወሬ በጣም ለጆሮ የሚከብድ የሆነ ወሬ ነው። እኔ በራሴ ስሰማው ለመጀመሪያ ጊዜ አንተና አንዷ እህቴ ጠይባ ናት ስትነግሩኝ እንትን ያልኩት የደነገጥኩትና እንደዚህ አይነት ነገር ሰምቼም አላውቅም። በእርግጥ ሙስሊም ሆነው ሴቶች ካፊርን ያገባሉ እሰማለሁ። ግን ከአረብ ሀገር በሚመጡ ሰዓት እምነታቸውን ከተረዱ በኋላ ትተው እምነታቸውን ካፊርን ያገባሉ የሚለው ነገር አዲስ ስለሆነብኝ እስኪ በዚህ ጉዳይ ላይ ምን የምትለው ነገር አለህ አንተ?
Okay፣ ይሄ ነገር ልክ ነህ ሰዒድ፣ በተደጋጋሚ ይሄ ነገር ይፈጸማል። ብዙዎች ናቸው። የሚገርምህ ነገር እኔ አሁንም የምደግምልህ አንድ ያቀራት ኢትዮጵያ ያቀራት ልጅ ነበረች። ከዛ እዚህ መጣ። ወደ ሀገርም ስትመለስ ያኒ ምክር እየሰጠው እንግዲህ ብዙ ልጆችን በቃ በስምናቸው ላይ እስቲቃማ እንዲኖራቸው፣ እንዲጠነክሩ፣ በቃ የሚመጡትን ችግሮችም እንዲቋቋሙ ያኒ ሰጀሽን እያደረጉ ነው ያው ሲሄዱ ማለት ነው። ከዚህ ሂዳ አንዷ ደወለችና ስማ አለችኝ፣ ያው አቀራቸው ልጆች ነው አሉኝና ልጅህ እኮ ክርስቲያን አግብታለች አሉኝ። እንዴ እንዴት ሊሆን ይችላል? ማን እከሌ? ሱብሓነላህ ደነገጥኩኝ። እንዴት ሊሆን ይችላል? ቆይ ቁርአን ቀርታ እስልምናን አውቃ ምን ብላ ነው አሁን? እሺ ምን ለመሆን ወይስ እንዴት አእምሯ ተቀብሎ ነው ያ ሊሆን የቻለው? ይሄ የሚገርመ ነገር ወንድም ሰዒድ፣ በተደጋጋሚ ሙስሊም ሴቶች ያኒ ካፊሮችን ያገባሉ፣ ያፈቅራሉ። ሙስሊም ወንድ ላይ ይህን አታይም። ሐታ እንደው ሙስሊም ያልሆነች ሴት ቢወድ ብዙም ይህን ያክል እሷን የማምጣት አቅሙ ነው እንጂ ያለው እሷን ተከትሎ የሚቀይሩ በጣም ትንሽ ናቸው። እህቶቻችን ግን በብዛት ይሄዳሉ። ደግሞ የሚያሳዝንህ ከዚህ የተመለሱ አንተ እንዳልከው እስልምናቸውን ያወቁ ልጆች እንዴት ሊሆኑ ይቻሉ? እታች እኮ ገጠሩ ክፍል ያሉትን ሶላት የማይሰግዱትን ሽርክ ውስጥ ያሉትን ያኒ ሙስሊም እህቶችን ወይም ሴቶችን ብታናገራቸው እንደው ሙስሊም ያልሆነ ሰው ብታገቢ ብትላት እኮ በፍጹም ወይም ሃይማኖትሽን ቀይሪ ብሎ ብትጠይቅ እኮ አንገቴ ውስጥ ገመድ ይገባል እንጂ እኔ ነኝ እንዴ በወሎ አካባቢ እንግዲህ እኔ ነኝ እንጂ አማራ መሆነው ነው የሚሉ ገባ። እነዛ እንኳን ሶላት ያኒ ሶላት የማይሰግዱትና ቂብላ እንኳን ወዴት እንደሆነ የማያውቁ ወይም ለምን እንደተፈጠሩ የማያውቁ ማለት ነው። እነዚህ ግን ያወቁ ልጆች ለምን እንደሚሄዱ አንዳንድ ጊዜ ግራ ያጋባሃል። ያው የራሴ እንደምገምተው ችግሮች አንደኛ ተወኩላቸው ይቀንሳል። ከዚህ ሲሄድ የሚፈጠሩ ማለት እዚህ ብዙ ጊዜ ለፍተው የሄዱበት ነገር አለማየት ነገሮች አሉ። በዛ ሰዓት ላይ ስሜት ውስጥ ይገባሉ፣ ይናደዱና ያኒ ቶሎ ባሉም ካልመጣ ምን ያደርጋሉ? ቀጥታ ከአረብ ሀገር የሚመጡትን ደግሞ ወጥመድ አድርገው ልክ አንዳንድ ጊዜ ከቤተ ክርስቲያን የተላኩ እኮ ነው የሚመስለው። የሚገርምህ ነገር ያጠምዷቸው ለኸይር አይደለም ወይ ገንዘቧን ፈልጎ ነው ለእግዚአብሔር እሷን ፈልጎ ነው። እዛ ሄዳ እኮ ተመችቷት አትኖርም እኮ። እና እነዛ ልጆች ያጧቸዋል። በቃ እነሱ ያኔ አንደኛ ተወኩላቸው እየቀነሰ ነው። ቤተሰብ ብዙም አልተቀበላቸውም። ያ የለፉበት ምንድነው የሚያስቡት ቅንጭላታቸው የሚወስነው አግብቼ እሱ ጋር ልኑር ከቤተሰብ በቃ የፋሁትም አላየሁትም አላገኘውም፣ ቤተሰብም ደግሞ ጥሩ ፊት አልሰጠኝም እና እዛ ተጠልዬ መኖር አለብኝ የሚለው ውሳኔ ይወስናሉ። ሳይፈልጉት ራሱ አንዳንድ ጊዜ ማሳበት ገባችበት በኋላ ኸላስ እሷ በቃ ማለት ነው ህይወቷ። እና ይሄ ነው የሚመስለኝ እኔ። ይህን ነገር ደግሞ ጥንቃቄ ያው ያስፈልጋል ማለት ነው።
አዎ፣ በዚሁ ላይ ደግሞ እኔ እንደሚመስለኝ ደግሞ በዚሁ ላይ በፊት ከሀገር ቤት ሳይለቁ፣ ከቤተሰብ ራሳቸውን ሳያገሉ በቤተሰብ ቁጥጥር ውስጥ እንዳሉ ራሳቸውን ያስቡ ነበር። የአባትና የእናት ሐቁን ባያውቁትም ባይረዱትም በሸሪዓው እንደው ዝም ብለው እንደ ሀገሬው ማለት ነው የአባትና የእናትን ሐቅ የአምራቸውን ይጠብቁ ነበር። በኋላ ላይ ግን እነሱ ብቻቸውን መኖሩን ይለምዱታል። ወደ አረብ ሀገር ሲሄዱ ኃላፊነትን ለራሳቸው መስጠት፣ ኃላፊነትን ለራሳቸው ውሳኔን መወሰን ነገሮችን ሲለምዱ አባት እናት ምን አገባቸው የሚባል ነገር ይመጣል እና ይሄም ነገር እንደው እስኪ በዚህ ጉዳይ ላይስ ቢሆንስ ብለህ አስበው አታውቅም?
ትክክል ነህ። ይሄ ነገር አለ። አዎ፣ አሁን ምን አለ መሰለህ፣ ይሄ social media ው ያኒ ብዙዎችን ወረኛ አድርጓቸዋል። እስቲ እንደው ያውቃሉ የምትላቸው ራሱ ማለት ነው። ስለዚህ ነፃነት የሚባለውን ነገር ይሄ የምዕራባውያን ተረት ተረት አለ አይደለ? ዴሞክራሲ እሱ ነገር highlight ያያሉ።
እኩልነት የወንድና የሴት
ገብቶሃል አይደለም? ስለዚህ ራሳቸው በራሳቸው መወሰን የሚለውን ነገር በቃ ራሴን ችዬ መኖር አለብኝ፣ እኔ ከቤተሰብ ጋር ጥገኛ አልሆንም፣ እንደዚህ የሚሉ ነገሮች አሉ። ይህን ያስቡና ኃላፊነታቸውን በራሳቸው ይወስዱና ያ ነገር ይለመዳል። ከቤተሰብ ቁጥጥር ውጭ ይወጣሉ። ኢትዮጵያ ባሉበት ሰዓት ላይ እንዳልከው ሃይማኖታቸውን ባያውቁትም ባህሉ በራሱ ጊዜ ተጽዕኖ የሚፈጥርብን አስተዳደግህ አለ። ሴት ልጅ ከቤተሰቧ ትዕዛዝ አትወጣም። ሀታ በፊት ሲያገቡ እኮ በቤተሰብ ምርጫ እንጂ በራሳቸው ምርጫ እኮ አልነበረም። አሁን ሰዓት ላይ ግን በተለይ ከአረብ ሀገር የተመለሱት ይሄ በትምህርቱ ዓለም እየገቡ ባለበት በቃ ለሴት ልጅ መብት የተባለው ይሄ ልቅነት ማለት ነው። ያኒ ያለ ኢስላም ለሙስሊሞች ያኒ የሚሆን አይደለም። እስልምና የራሱ ነፃነት አለው። ግን ሌላው ግን ነፃነት ብሎ የሚያወራው ግን ከአላህ ጋር የሚያጣለ ነፃነት ነው። ከአላህ ጋር የሚያቃርብ አይደለም። ያንን ይጠቀሙና ራሳቸው ያ በ social media ያዩትና የሰሙትን ነገር ወደ ተግባር ለመቀየር ይሞክራሉ። ቤተሰብ አማክሩም፣ ቤተሰብ ያላቸውን አይመርጡም። በብዛት ከዚህ የሚመለሱት የምታያቸው ነገር የቤተሰብ ምርጫ አይቀበልም። በቃ እኔ ከወደድኩት የወደድኩትን ነው፣ በቃ ከዳራችሁ ዳሩ፣ ካልዳራችሁ ደግሞ እኔ ራሴን አማድረስ። ሴት ልጅ በፊት እንግዲህ እኛ ትንሽ ነን፣ ዳሩኝ ማለት ነውር የሆነበት ጊዜ ነው ማለት እንደ ባህላችን ማለት ነው። ዳሩኝ ሴት ልጅ አትልም። አሁን ሰዓት ላይ ግን ራሳቸው ትተው ይሄን ነው ወደደም ጠላ ከወደደች ያን ነገር ታደርገው፣ እምቢ ካለ ተከትለው እስከ መሄድ ድረስ ክብሯን ጥላ የአላህ ስብሐነ ወተዓላን ሕግ ጥሳ የቤተሰብ ክብር ጥላ የምትሄድበት ሁኔታ ነው የሚፈጠረው። ይሄ ደግሞ የሚያውቁትም ልጆች የሚያደርጉት ነገር ነው፣ ሁሉም ባይሆን ማለት ነው። ስለዚህ ይህን ነገር ጥንቃቄ ማድረግ አለብን። ኢስላም የራሱ የሆነ ነፃነት፣ ፍትሃዊ የሆነ ሃይማኖት ነው። So በትዳር ዙሪያ ላይ ቤተሰብ ወንድም ቢሆን ቤተሰብ አማክሮ መሆን አለበት። ቤተሰብ የወደደው ነገር ያመነበት ነገር መልካም ነው። ቤተሰብ ለልጆች ክፉ ነገር አይመኙም፣ ጥሩ ነገር እንጂ ማለት ነው። ጥሩ ትዳር ይዛ ብትኖር፣ ጥሩ ህይወት እንድትኖር ይፈልጋል ቤተሰብ። ያኒ ከነሱ ህይወት የልጆቻቸው ህይወት በጥሩ ሁኔታ እንዲኖሩ ይፈልጋሉ። ይህንን አስበን አስረድተናቸው ደግሞ ምን የሚባል ነገር አለ። በዚህ ተጨማሪ ደግሞ ይህን social media ታየና በቃ ምን ያውቃል ቤተሰብ ደግሞ እነሱ ዝም ብለው እዛው ግብርናቸውን ይስሩ እንጂ ምን ያውቃሉ፣ ምን ታውቃለች፣ ምን ያውቃል የሚባል ነገር አለ። ወላሂ ቤተሰብ ገጠሩ area ላይ ያለው እኔ አሁን ላይ ከማየው ተማርኩ ከሚለው እነሱ የተሻሉ ናቸው። ያኒ በአስተሳሰብ ማለት ነው፣ እስላማዊ እውቀት ምናምን ሳይሆን እንደው ነገሮችን ይሄ ይሆናል አይሆንም የሚለውን ነገር ማለት ነው። ሀታ በትዳር እንትን ላይ በምትልበት ሰዓት ላይ ብዙ ነገር ከኛ የተሻሉ ነገሮች አሏቸው። ስለዚህ ከኛ የተሻሉትን ሀሳብ ተቀብለን ደግሞ ያላስተካከሉትን እነሱ ያልታየችውን ነገር በግልጽ በመነጋገር ያንን ነገር በቤተሰብ ጥላ ስር ሆነው በዛ ቢሄዱ የተሻለ ህይወት ይኖራሉ ብዬ አስባለሁ። ወንድም ሰዒድ እንግዲህ ያለኝ
አው እኔ የሰማሁት ነገር አለ። አንቺ ለምንድን ነው ካፊር ነው እሱ፣ ከእምነትሽ ውጭ የሆነ ሰው ነው፣ አይሰግድም፣ አይጾምም፣ ለአላህ ስጁድ አያደርግም፣ እንደዚህ አይነት ሰው እንዴት ታገቢያለሽ ሲባል ምንድነው social media ብለዋል አንተም። እኔ ከወደድኩት ምንድነው ዝንጀሮ የሚሆን ነገር አለ አይደለ?
እኔ ከወደድኩት እንኳን ካፊር አይደለም ከሰውነት እንኳን ወጥቶ አላህ ስብሐነሁ ወተዓላ ያከበረው የሰውን ልጅ እንኳን ትቶ ያን ትቶ ዝንጀሮም ይሁን የሚሉ እንዳሉም ራሱ ሰምቻለሁ። እና አላህ ስብሐነሁ ወተዓላ ከዚህም አልፎ ተርፎ አጠይቡነ ሊጠይባት ነው ያለው። ጥሩ ወንድ ለጥሩ ሴት ነው የሚገባው። ወጠይባቱ ሊጠይቢን፣ ጥሩ ሴቶች መልካም የሆኑ ሴቶች ለጥሩ ወንዶች ነው የሚገባው ብሎ አላህ ስብሐነሁ ወተዓላ አስቀምጧል። አላህ የሚፈልገው ለሙስሊሞች ለሱ ባሪያዎች የሚፈልገው ጥሩ ጥሩውን ነው፣ መጥፎውን ነገር አይፈልግም። እና የአላህን ትዕዛዝ ማክበሩ ከምንም በላይ ይቀድማል። ሲቀጥል የወላጅ ሐቅን መጠበቅ አይደለም ከሰላት ቀጥሎ ጅሃድ እንኳን ሱብሓነላህ አስብ እንግዲህ ጅሃድ ከአምስት የእስልምና መሰረቶች ውስጥ አንዱ ነው አይደለ? ጅሃድ እንኳን ውጊያ ኑሮ ልሂድ ቢል አንድ ሰው እናትና አባት ካልፈቀዱ መሄድ አይችልም። አጂብ ረሱል ሰለላሁ ዐለይሂ ወሰለም ራሳቸው የተናገሩት ሐዲስ ነው። አንድ ሰሓቢ ሄደ፣ ያ ረሱሉላህ እኔ ጅሃድ ልሂድ ወይ አላቸው። ለአንተ እናት አባት አለህ ወይ አሉት። ከዛ አዎ አላቸው። በቃ እነሱ ጋር ነው ጅሃድህ ያለው፣ ጅሃድህን ወደ እነሱ ፈጽም፣ ከነሱ ጅሃድ ይጀምራል ብለው ረሱል ሰለም ያስተማሩት። ሌላም ሰሓቢይ ሲመጣ ያ ረሱሉላህ እናት አለኝ ጅሃድ ልውጣ ወይ ሲል ጅሃድ በእናትህ ላይ ጅሃድ አድርግ ከእናትህ እግር ስር ናት ጀነት ብለው ረሱል ሰለም የተናገሩትም ንግግር አለ። እንኳን ትዳር መመስረት፣ እንኳን ከሀገር ለቆ መሄድ፣ እንኳን አይደለም ሌላን ስራ ካለ ቤተሰብ መስራት፣ ቤተሰብ ማንኛውም ቦታ ላይ መግባት ኃላፊነት እንዲኖረው ረሱል ሰለም ስልጣን የሰጡት ነው። ጀነትን የሚፈልግ ማንኛውም ሰው እናቱን ማገልገል ይኖርበታል። ጅሃድ ማድረግ ትግል ማድረግ አለበት በእናትና በአባቱ ላይ ማለት ነው። እና ትዕዛዛቸውን አለማክበር ትግል አላደረገም ያ ሰው፣ የጀነት ቁልፍን አላገኘም ማለት ነው ያ ሰው። እና እንደው ምናልባት በአላህና በመጨረሻ ቀን የሚያምን ሰው እናትና አባቱን ሊያከብር ይገባል ነው የምለው። በተለየ ሁኔታ ደግሞ አንዳንዶች እዛ ሀገር ሲኖሩ ወይም ከኢትዮጵያ ወጥተው ሲኖሩ በሚኖሩበት ሰዓት ኢትዮጵያ ውስጥ ወንድ በፍጹም ያለ አይመስላቸውም ይመስለኛል። እንደዛ ነው። በቃ ወንድ የሚባል ሁሉ አልቆ ሚዲያ ላይ የሚያዩዋቸው ወንዶች ብቻ፣ ሙስሊም የሚሆኑ ካፊር፣ በቃ ሚዲያ ላይ የሚያዩዋቸው ወንዶች ብቻ የቀሩ ይመስሏቸውና ከነዛ ወንዶች መካከል አንዱ ካፊር ሊሆን ይችላል። እዛ እኮ ድራማ ሰሪ ሊሆን ይችላል፣ ወይ ፊልም ሰሪ ሊሆን ይችላል፣ ወይም ደግሞ ሌላ መጥፎ ስራ እየሰራ ሊሆን ይችላል። በቃ ሲያናግራት ተስፋዋ እሱ ብቻ ያክል መስሎ ይታያትና ስትመጣ ቀጥታ ጀባ ራሷን ጀባ የምታደርገው ለዛ ሰው ነው። ሌላ ወንድ ያለ መስሎ አይታያትም። ሚዲያ ላይ የወጡ ወንዶች ብቻ አይደሉም ወንዶች የሚለውንም ልናውቅ ይገባል። በአላህ ላይ ያለን ተወኩልም ሊጠፋ አይገባም ነው ምክሬ። በዚህ ላይ የምትጨምረው ምክር ካለ ሀቢቢ ጨምርና በዚሁ እስኪ እንዘጋዋለን በአላህ ፍቃድ።
ኸላስ ወጀዛኩም ላህ ኸይር ወንድም ሰዒድ፣ ይኸው ነው ያለኝ ሀሳብ። አንተ ያው በሰፊው አብራርተኸዋል። ብዙ ጊዜ ትምህርት እየሰጠው እንግዲህ አላህ ስብሐነ ወተዓላ አላሁመ አሕይና ሙስሊም ወተወፈና ሙስሊሚን እንዳሉት ረሱል ላ ሰለም ስንኖር አላህ ስብሐነ ወተዓላ ሙስሊም አድርጎን ሙስሊም አድርጎን እንዲገለን ነው የምንፈልገው፣ ትክክለኛ አማኝ ሆነን ማለት ነው። ይሄን ነገር ማመን አለብን። ስራ ደግሞ ያኒ እስከ መጨረሻ ነው። የአንድ ሰው እስትንፋሳችን እስካለ ድረስ መልካም ስራ ሰርተን ወደሚቀጥለው ህይወት መሸጋገር ነው ያለብን፣ ያኔ አኼራችን እንዳምርልን ማለት ነው። ስለዚህ ሙስሊሞች ይሄን ማሰብ አለብን። እቺ የዱንያ ህይወት በጣም ቅርብ ህይወት ነች። ያኔ ትንሽ መጣቀም ያለች፣ ይሄን ማወቅ አለብን። ለስሜት መታለል፣ በገንዘብ መታለል፣ በስልጣን መታለል ይሄ ነገር አስፈላጊ አይደለም። በብዛት ያኔ ሰዎችን የሚያታልሉ አንዱ ነገሮች ስሜት አለ፣ ገንዘብ አለ፣ ጥቅማ ጥቅሞች አሉ ሌሎች እና ስልጣንም ጨምሮ ማለት ነው። ከስልጣኖች እንኳን የተወሰነ ነው፣ ግን ገንዘብና ስሜት የሚባለው ነገር አለ። እነዚህ ነገሮች በብዛት ሰዎችን የሚያታልሉ ናቸው እና እነዚህ ነገር ትተን እስልምናችንን ይዘን ወደ አኼራ መሄድ አለብን። አንዳንድ ጊዜ ደግሞ አንዳንድ ሰዎች የሚሉት ሞኝ አስተሳሰብ አለ። እንደው ደግሞ እንዳላስረዝምብህ እምነት በልብ ነው የሚባል ነገር አለ። መጀመሪያ ማመን አለብህ፣ ወደ ተግባር መቀየር አለብህ። እንደዚህ አይነት ነገር እስልምና ውስጥ የለም። ሰውየው መጀመሪያ ማመን አለበት፣ ከዛ ወደ ተግባር መቀየር አለበት። ዝም ብሎ ማመን ብቻ ጥቅም የለውም፣ ወይም ጀነት ሊያስገባን ማወቅ አለብን። ስለዚህ እኛ የ social media ህይወት ሳይሆን ለእኛ አራያ የሚሆኑን እስቲ ያኒ ወደ መጀመሪያው እስቲ የሶሓቦችን ታሪክ ሲራዎችን እናንብብና የእስልምና ህይወት ነው መኖር ያለብን እንጂ የ social media የምዕራቢያን ህይወት አይደለም መኖር ያለብን። ወይም ይሄ ሙሰልሰል የሚባል ነገር አለ፣ እስላማዊ ሙሰልሰል የሚባል ነገር አለ፣ ሌሎች ነገሮች ድራማዎች ምናምን፣ ያ እየታየ እነዛ ሰዎች ቢዝነስ እየሰሩ እንጂ ያንን ህይወት እየኖሩበት አይደለም። ያ ህይወት ደግሞ የሚኖሩበት አንዳንድ ጊዜ ተገደውም ያኔ ገንዘብ ለማግኘትና መጥፎ ህይወት ውስጥ ነው ያለው። ያ ለኛ አርአያ የሆነ እኛ እስላማዊ ህይወት የራሱ የሆነ አስተምሮት አለ። ጥሩ ህይወት የምንኖርበት ነገር አለ። ከሐራም ተከልክለን ሐላልን ነገሮችን እየተገበርን መሄድ ነው ያለብን እንጂ እኛ አኼራ አለብን። ነገ ያኒ የቀብር ቅጣት አለ፣ የጀሃነም ቅጣት አለ። ያኒ ባዕደል ሞት ብዙ ነገሮች አሉ። ስለዚህ እነዚህ ነገሮች አልፈን ጀነት ለመግባት ብዙ እዚህ ዱንያ ላይ ነውና መስራት የምንችለው መልካም ስራዎችን። አዱንያ መዘርዓቱል አኺራ ነው አይደለ? ስለዚህ ዱንያ ላይ መልካም ስራ ያልሰራ ሰው ከሞተ በኋላ መስራት አይችልም። ያኒ ያችን ያገኘውን መጥፎ የሚሆን ጥሩ ያችን ነው የሚገናኘውና ይህን ነገር አኺራን አስታውሰን በተለያዩ ምክንያቶች አላህ ስብሓነ ወተዓላ ከሚያጣላን ነገሮችና ከእስልምናችን ከሚያስወጡን ነገሮች ተጠንቅቀን መሄድ አለብን። እውቀታችንም ደግሞ ትምህርት ካገኘ እየተከታተልን፣ ካልሆነ ደግሞ መጽሐፎችን እየገዛን እያነበብን በምንችለው ቋንቋ እያነበብን መሄድ አለብን ህይወታችን ለማስተካከል የሚል ነው። ወንድም ሰዒድ ባረከላሁ ፊክ። አድማጮችም አላህ ስብሐነ ወተዓላ እንግዲህ የተግባር ሰው ያድርገን። ያለኝ መልእክት ነው ወንድም ሰዒድ።
ጀዛክላሁ ኸይር ወንድም ኢማም። እንግዲህ ብዙ ተማሪዎችን እንዳፈራህም ያው ሰምቻለሁኝ። በዚሁ ስራህ በዚህ መልካም ተግባርህ እንድትቀጥልበት ምኞቴ ነው፣ እንግዲህ ምክሬ ነው ከወዲሁ። ጀዛከላሁ ኸይር። በጣም ወሳኝ የሆነ መልእክት ነው ያስተላለፍ ነው ማለት ነው። ኢንሻአላህ እኔ እቀጥላለሁ፣ ወንድማችን ኢማም በዚሁ ይሰናበተናል ማለት ነው። ወንድም ኢማም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ እህት ወንድሞቼ፣ ይህንን ፕሮግራም የምትከታተሉ ወንድም እህቶች፣ እንግዲህ በጣም አደጋ ነው የተናገርነው ንግግር ዛሬ ማለት ነው። ወደ ኩፍር መሄድ ማለት ለትዳር ተብሎ ለጥቅማ ጥቅም ተብሎ ወደ ኩፍር መሄድ ማለት በጣም ከባድ ነገር ነው። እንደው ያ ጥቅም ያ የምንፈልገው ነገር ከከፈርን በኋላ የምንፈልገው ነገር እንኳን ምን ያክል እንደው ለኛ ምን ያክል ጊዜ ሊቆይልን እንደሚችል የማናውቀው ነገር። የሚገርመው ነገር ማዝ ነው፣ በጣም ማዝ ነው። ልጅ የወለዱ ሱብሓነላህ፣ አንቺ ከሃዲ አግብተሽ ከሃዲ ሁነሽ ከካድሽ በኋላ ልጅ ስትወልጂ በአባቱ መንገድ ያ ልጅ ከታነጸና በዛ መንገድ ላይ ከቆየ አንቺ እንኳን ብትመለሽ እንኳን እንደው ዘሮችሽ በዛ መቀጠላቸው በጣም ሊያሳስብሽ ይገባል። ይሄ ከባድ የሆነ ፈተና ነው። በአንቺ በኩል ያሉ ዘሮች ምን ሊባሉ ነው? ከእስልምና እምነት ውጭ ያሉ ናቸው ሊባል ነው። እና በእስልምና ውስጥ ሆኖ ደግሞ ያልኖረና ያልሞተ ሰው በፍጹም ጀነትን እንደማያገኛት እምነታችንም ያስተምረናል። ስለዚህ ጥንቃቄ ልናደርግ ይገባል። ጅልባባችንን በትክክል መልበስ አለብን። ከለበስን ካመንበትና ያንን ነገር አንዴ ማድረግ ከጀመርን በኋላ እስቲቃማ ሊኖርን ይገባል። እኛን አይተው ሊማሩ እንጂ እነሱን አይተን ልንመለስ አይገባም። ቤተሰቦች፣ ወላጆች በመጥፎ እስካላዘዙን ድረስ፣ ግልጽ ነው፣ ከመልካም ነገር እስካልከለከሉን ድረስ በሁሉም ነገር ላይ ይመለከታቸዋል፣ ያገባቸዋል። ከዛ ውጭ ግን አላህን በማመፅ ላይ ማዘዝ አይችሉም። አላህን በማመፅ ላይ ማዘዝ አይችሉም። ግልጽ ነው። አላህን በማስደሳት ላይ ደግሞ መከልከል እኮ አይችሉም ወላጆች ማለት ነው። እስኪ ስንትና ስንት ነገሮችን ከወላጆች እሺ ብለን ነው፣ ስንትና ስንት ነገሮችን ታዘን ነው ይህንን ነገር እሺ የምንላቸው። ጅልባብሽን አውልቂ ስትባይ እሺ ካልሽ፣ እስኪ አንቺ ጎበዝ ከሆንሽ ሌላ ነገሮችን ሁሉ አሟልተሻል ወይ? ሁሉንም ነገር ለወላጆችሽ አድርገሻል ወይ? ወላጆችሽ ላንቺ ምን ያክል ቦታ አላቸው? ወላጆችሽ ላንቺ ምን ያክል ፍቅር አላቸው? አንቺን ለየት አድርገው ይወዱሻል ወይ? ታዛዥ ናት ይቺ ልጅ እኮ የምትገርም ከአላህ የተሰጠች ስጦታ ናት ብለው አስበዋል ወይ? ተናግረው ያውቃሉ ወይ? ይሄም አድርገው ከሆነ ጅልባቡንም ስታወልቂ እሺ ባይነትሽ ነው ማለት ነው ያሸነፈሽ። ከዛ ውጭ ግን ነፍስያሽ ነው። ምንም መወሻሸትና ይሄ መሸዋወድ አያስፈልግም። ነፍስያሽ ነው በቃ፣ ነፍስያሽ እያሸነፈሽ እንጂ እነሱ እያሸነፉሽ አይደለም። አንቺ ነፍስያሽ ውስጥ ያለውን ነገር እነሱ ተናገሩልሽ፣ አገዙሽ፣ አንቺም በቃ እሺ ጥሩ ብለሽ ቦሌ ላይ ኒቃብሽን ጅልባብሽን አውልቀሽ ገንዳ እንትን ውስጥ ታስገቢዋለሽ። ምንድነው ይሄ ሳፋ ውስጥ ምንድነው የሚባለው የቆሻሻ ማስቀመጫ እዛ ውስጥ ነው እንግዲህ ያስቀምጣሉ የተባለው። ሱብሃነላህ በጣም የሚገርም ነገር ነው። የእስልምናን ክብር የሚነካ ነገር ነው። በአንቺ ምክንያት እስልምና ሊሰደብ አይገባም። በአንቺ ምክንያት የእስልምና ህግጋቶች ሊዋረዱ አይገባም። እስልምና ህግጋቶች አንዴ ከተጀመሩ መጨረስ አለባቸው። እስቲቃማ ያስፈልጋል በእስልምና ውስጥ። እና ተይው፣ ወላጆችሽን በሁሉም ነገር ታዘዣቸው፣ አላህን በማመፅ ካልሆነ በስተቀር በሁሉም ነገር ከታዘሻቸው አንድና ሁለት ነገሮች ናቸው አንቺ ጋርና ቤተሰቦች ጋር ሊያጣላ የሚችለው። እነዚህን ነገሮች ደግሞ በእርግጠኝነት ይሸነፉልሻል፣ ይቀበሉሻል። ምክንያቱም አንቺ ተቀባይ ስለሆንሽ፣ አንቺ ቤተሰቦችሽን ታዛዥ ስለሆንሽ፣ ሁሌም ትታዘዣለሽ፣ አካባቢሽን ሁሌም ትታዘዣለሽ። ጎበዝ ነሽ፣ በሁሉ ነገር ጎበዝ ነሽ። ስለዚህ የሆነ ነገር ስታመጪ ረሱል ሰለላሁ ዐለይሂ ወሰለም እኮ ዓለም በጠቅላላ ሊከተላቸው የቻለበት ዋናው ዓላማ ምንድን ነው? ሙሐመድ ቅጽል ስማቸው አሚን ነው አይደለ እንዴ? ታማኝ የሆኑ፣ ለህዝቡ አገልጋይ የሆኑ፣ ለህዝብ አዛኝ የሆኑ፣ ለቤተሰብ ታዛዥ የሆኑ፣ ለሚስቶቻቸው ምርጥ የሆኑ ባል ስለነበሩ ነው። ሁሉም ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ሐቅ ነው እሱ ከተናገረማ ሐቅ ነው ብሎ ሊከተል የቻለው። ልብ በይ፣ ወንድሞችሽን፣ እህቶችሽን፣ አባትና እናቶችሽን በፍጹም ማሸነፍ ትችያለሽ፣ ትችያለሽ፣ ታሸነፊያቸዋለሽ። በዚህ በሐቅ ነገር ላይ ታሸነፊያቸዋለሽ። እነሱ ጋር ሙግት ግጠሚ አይደለም ያልኩሽ፣ እነሱን ታዘዣቸው በሁሉም ነገር። አንድና ሁለት ጥያቄ ስትጠይቂያቸው እባካችሁ ለዚህ ነፃነት ስጡኝ ስትያቸው እሺ ይሉሻል፣ ይደሰታሉ፣ ያውም ይረዱሻል። ምክንያቱም አንቺ ምርጥ ሰው ነሻ፣ በሌላ ነገር ምርጥ ነሽ። ግን ሁሉንም ነገር ሳትታዘዢ ኑረሽ በግድ የፈለግሽውን ነገር አድርገሽና እንደፈለግሽ ቆይተሽ መጨረሻ ላይ ሂጃብሽን አውልቂ ኒቃብሽን አውልቂ አሉኝ ብለሽ የምታወልቂ ከሆነ እየታዘዝሻቸው ያለሽው አላህን ማመጽ ቦታ ላይ ብቻ ነው ማለት ነው። ግን የእነሱን አምር የእነሱን ትዕዛዝ ሙሉ ለሙሉ የምትፈጽሚ ከሆነ ግን ጅልባብና ኒቃቡ ላይ ይሰሙሻል በእርግጠኝነት ማለት ነው። ይሄ ሕክማ ነው። ሕክማ ማለት ምንድነው? ጥበብ ማለት ነው። አላህ ስብሐነሁ ወተዓላን ለማስተዋወቅ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለማስተዋወቅ ሕክማ ጥበብ ያስፈልጋል። ጥበብ ያስፈልጋል። ግልጽ ነው። ለረሱል ሰለላሁ ዐለይሂ ወሰለም እኮ ተሃዱ ተሓቡ ይላሉ፣ እንድትዋደዱ ስጦታ ተሰጣጡ ይላሉ። አስቡ እንግዲህ ስጦታ መሰጣጠት ራሱ አንዱ ሕክማ ነው። በመካከላችሁ መሰማማት፣ መደማመጥና ፍቅር እንዲጨምር ያደርጋል። ቤተሰቦችሽን ምን ያክል ትወጃቸዋለሽ? ለቤተሰቦችሽ ምን ያክል ክብር አለሽ? ያ ሁሉ ክብር ካለ በፍጹም አንቺ አላህን ልትታዘዢ ስትይ አይከለክሉሽም። ሊከለክሉሽ ካሉ ራሱ ትመክሪያቸዋለሽ፣ ታስመክሪያቸዋለሽ፣ ጊዜ ትሰጫቸዋለሽ። መጨረሻ አማራጭ አለ። በኢስላም የተሰጠ የተቀመጠልሽ ህግ አለ። ያንን ህግ መከተል ትችላለሽ። ግን በፍጹም ቤተሰብ እምቢ አይልም። የሚወደውን ልጁን አባትና እናት የሚወደውን ልጁን ማሳጣት አይፈልግም፣ ማስቀየም አይፈልግም። መጀመሪያውንም ግን ታዛዥ ያልሆኑ ልጆች መጨረሻ ላይ በዛ ጉዳይ ላይ ተጽዕኖ ይፈጠርባቸዋል። መጀመሪያውንም አንቺ እኮ ታዛዥ አይደለሽም፣ አሁንም ይሄንን ነገር አውልቂ ብያለሁ አውልቂ ካለ ያው ግዴታ ልታወልቂው ትችላለሽ፣ አንቺም ነፍስያሽ ውስጥ ካለ ማለት ነው። ከሌለ ግን አሁንም መልካም ሴት ሁነሽ ለአባትሽ መልካም ልጅ ሁነሽ ማሳመን ትችያለሽ ነው። ባል ይገኛል። ባል ሞልቷል። በጣም ነው ያለው ባል ማለት ነው። ግን የታለ እንዳትይኝ፣ ምክንያቱም ባል የሚመጣው ወደ አንቺ ሲመጣ መስፈርቶቹን አሟልተሽ ስትገኝ ነው የሚመጣው። እንደዛ አይነት ባል አልተገኘም አትበይ። መጀመሪያ እንደዛ አይነት ሚስት፣ እንደዛ አይነት ባሎች የሚፈልጉትን ሚስት ለመሆን ዝግጁ መሆን አለብሽ። አጠያይቆ አፈላልጎ አንቺ ጋር መድረሱ አይቀርም። በዚህ ደግሞ በአላህ መተማመንና እርግጠኛ መሆን አለብሽ እላለሁ። በጣም ረዘመ፣ ከልብ ይቅርታ ጠይቃለሁ። Share ማድረግን አትርሱ፣ ብዙ ሰዎች ጋር መድረስ አለበት። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።